ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። ሰዎች ስራን ሳይመርጡ ከዝቅተኛ ስራዎች ተነስተው ብዙ ውጣ ውረዶችንና እንግልቶችን አይተው ትልልቅ ቦታዎች ላይ ደርሰው እናያቸዋለን። በራሳቸው ጥረትና ችሎታ በስራ ወዳድነታቸው ሰርተው ለሌሎች ሰዎችም ደግሞ የስራ እድል የፈጠሩ፣ በሀገራችንም አሉ የሚባሉ ግዙፍ ፋብሪካዎችን አቋቁመው የሚያንቀሳቅሱና ባለቤት የሆኑ ቢሊዮነሮችም አሉ። ከነዚህ ውስጥም ደግሞ ቢሊዮነር አቶ ወርቁ አይተነውና በላይነህ ክንዴ ዋነኞቹ የሀገራችን ባለሀብቶች ናቸው። በዚህም ዛሬ ለእናንተ ያስኩላችሁ እነዚህ ሁለቱ ቢሊዮነሮችን ሲሆን እያንዳንዳቸው የንግድ ህይወታቸውን፣ የገንዘብ መጠናቸውን፣ እነዚህ ባለሀብቶች በምን ያህል መነሻ ካፒታል ተነስተው ዛሬ ያሉበትን የሀብት ማማ ላይ እንደወጡ፣ እንዲሁም ምን አይነት ስራ ተሰማርተው ስኬታማ መሆን እንደቻሉ፣ ለሀገር ያደረጓቸውን ስፍር ቁጥር የሌላቸውን እርዳታዎችና እገዛዎች፣ የሰሊጡ ንጉስ እየተባለ የሚጠራውንም የምነግራችሁ ይሆናል። ውድ ተመልካቾቻችን፣ ቪዲዮውን like እንዲሁም ለወዳጆ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በአማራ ክልል በምስራቅ ጎጃም ዞን ሰቀላ ወረዳ ቡሬ አጠገብ ተወልዶ ያደገው በላይነህ ክንዴ ከ1 እስከ 12ኛ ክፍል ድረስ በደርግ ዘመነ መንግስት ተምረዋል። የ12ኛ ክፍል ትምህርታቸውን እንዳጠናቀቁ ከፍተኛ ትምህርት መግቢያ ውጤት ስላልመጣላቸው ሁርሳ ወታደራዊ ማሰልጠኛ ገብተው ወታደራዊ ስልጠና ተከታትለዋል። በወታደርነት ስራቸውም ጠንካራና ብቁ ስለነበሩ በወቅቱ የመቶ አለቃ ማዕረግነትን አግኝተዋል። ነገር ግን በውትድርና ሕይወት ብዙም አልገፉበትም ነበር። አቶ ወርቁ አይተነው በምስራቅ ጎጃም ዞን ደብረ ወርቅ ከተማ ተወልዶ ያደገ ሲሆን እስከ ስድስተኛ ክፍል ድረስ ብቻ እየተማረ ነው። ለ9 ዓመታት ያክል በቃሊቲ ማረሚያ ቤት እስረኛ በነበረበት ጊዜ የታራሚዎችን ልብስ እያጠበን ብር ይቀበል ነበር። ከዚህ ስራ ተነስቶ ነው አሁን ላይ ለዚህ ግዙፍ ፕሮጀክት ዋና ባለቤት እንዲሆንም ያበቃው። አቶ በላይነህ ክንዴ የደርግ መንግስት ወድቆ የኢህአዴግ መንግስት ስልጣን ሲይዝ የውትድርና ስራን ትተው እጅግ አናሳ በሆነ ገቢ የቀን ስራ ላይ ተሰማሩ። በቀን ስራ ገብተው ጥቂት ገንዘብ እንዳጠራቀሙ የማርና የቅቤ ንግድንም ጀመሩ። በማርና ቅቤ ንግድ ለአስርተ ዓመታት ያክል ሰርተዋል። ከማደያ ናፍጣ እየገዙ በችርቻሬም ሸጠዋል። ንግዳቸውን ለማሳደግ በላይነህ ክንዴ አስመጭና ላኪ የሚል ድርጅትም መሰረቱ። ይህንን አስመጭና ላኪነት ስራ ከጊዜ ወደ ጊዜ በካፒታል፣ በስራ ዘርፍና ሰራተኞችን በመቅጠር በአጠቃላይ በሁሉም አቅጣጫዎች በማሳደግ የሀገሪቱን የንግድ ማዕከል የሰሩና በአሁኑ ጊዜ በኢትዮጵያ ውስጥ በሚገኙ ቢሊዮነሮች ተርታ ሊሰለፉም ችለዋል። የሀብት ምንጫቸው የግብርና ውጤት የሆኑት አቶ በላይነህ ክንዴ የሸቀጣ ሸቀጦችን ንግድ ሲሆን በላይነህ ክንዴ አስመጭና ላኪ በተሰኘው ኩባንያቸው አማካኝነት በአብዛኛው በቅባት እህሎች ንግድ ላይ ተሰማርተው የሚሰሩ ናቸው። በ1997 ዓ.ም የተመሰረተው ኩባንያቸው በኢትዮጵያ ግዙፍ የግብርና ውጤቶች ንግድ ድርጅትም ነው። የቅባት እህሎችን ብቻ ወደ ውጭ በመላክ ስራውን የጀመረው ኩባንያቸው አሁንም ለውዝና ጣፋጭ ፍራፍሬዎችን ጭምር ለውጭ ገበያ ያቀርባል። ከተመሰረተ ከ12 ዓመታት በላይ ያስቆጠረው ኩባንያው በትራንስፖርት ዘርፍ ተሰማርቶ ከ100 በላይ የፈሳሽና ደረቅ ጭነት ተሽከርካሪዎች ባለቤት መሆንም ችሏል። የበላይነህ ክንዴ አስመጭና ላኪ ድርጅት ባለቤትና ዋና ስራ አስፈጻሚ አቶ በላይነህ ክንዴ ላለፉት 15 ዓመታት የቅባት እህሎችን ወደ ተለያዩ ሀገራት በመላክ ለሀገራቸው የውጭ ምንዛሬ በማስገኘት ረገድ ከፍተኛ አስተዋጽኦም አበርክተዋል። አቶ ወርቁ አይተነው በ2012 ዓ.ም ላይ ለኮሮና ቫይረስ ወረርሽኝን ለመግታት በሚደረገው ጥረት 80 ሚሊዮን ብር ገደማ ግምት ያላቸውና መንግስትን ለማገዝ አምስት የተለያዩ መጠን ያላቸው አፓርትመንት ህንፃዎችን፣ ሁለት V8 መኪኖችንና ሁለት high roof ሚኒባስ መኪናዎችን በሽታው በቁጥጥር እስኪውል ድረስ አገልግሎት እንዲሰጡ አድርጓል። አፓርትመንት ህንፃዎቹ ባለ 3፣ ባለ 1፣ ባለ 5፣ ባለ 6 እና ባለ 7 ፎቅ ህንፃዎችም ናቸው። የቢኬ ግሩፕ ባለቤት ዋና ስራ አስፈጻሚ አቶ በላይነህ ክንዴ በአዲስ አበባ የሚገኘውን ኢትዮጵያ ሆቴልና በአዳማ የሚገኘውን ራስ ሆቴል መንግስት የኮሮና ወረርሽኝን ለመከላከል በለይቶ ማቆያነት እንዲጠቀሙባቸው ፈቅደውም ነበር። በተጨማሪም በሆቴሎቹ ክትትል ለሚደረግላቸው ዜጎች ሙሉ ምሳ እንዲመገቡም አድርገዋል። አቶ ወርቁ አይተነው ብዙ የተለያዩ የበጎ አድራጎት ስራዎችን በመስራት በመደገፍ ሀገር ያወቀለትና የመሰከረለት ነው። የተለያዩ ግንባታዎችን እየሰራ ለሀገርም ለሰዎችም የማይረሳና ከትውልድ ትውልድ የሚተላለፉ ስራዎችንም እየሰራ ነው። በምስራቅ ጎጃም ዞን በሞጣ ላይ ተቃጥለው ለነበሩ ቤተ እምነቶች፣ ለስቴዲየሞች፣ ለተለያዩ ልማቶች፣ ቤት ለሌላቸው ሰዎች ቤት በመስራትና በተለያዩ የሀገሪቱ ክፍሎች የሚገኙ ግለሰቦችንና በሀገራችን ተፈጥሮ በነበሩ ችግሮች ድጋፍም አድርጓል። የህብረተሰቡን ህመሞች አይቶና ተረድቶ በሚያደርጋቸው ድጋፎችም በ2012 ዓ.ም ላይ ድንገተኛና ታላቅ ስጦታም ተሰጥቶታል። 3 በ4 የሆነ እጅግ ዘመናዊና ቢያንስ ለ400 ዓመታት ያለምንም ችግር መቆየት የሚችል የአቶ ወርቁ አይተነው ምስል በእጅ ተስሎ ተበርክቶለታል። በተመሳሳይም ደግሞ ሀገር ወዳድ የሆኑት ባለሀብት አቶ በላይነህ ክንዴ ከአሁን በፊትም ወገን ሲቸገር ቀድሞ በመድረስና ድጋፍ በማድረግ የሚታወቁት ባለሀብትም ናቸው። በርካታ የበጎ አድራጎት ተግባራት ላይ በመሳተፍ አንቱታን ያተረፉት ባለሀብቱ በጣና ሐይቅ ላይ የተዛመተውን የእምቦጭ ለማጥፋት ከፊት ተሰልፈውም አግዘዋል። ለሀገሬ ሀብቴን ብቻ ሳይሆን ነፍሴንም ጭምር እሰጣለሁ ያሉት እነዚህ ባለሀብት ለኢትዮጵያ ህዳሴ ግድብ እስካሁን ድረስ ማለት ነው ከተጀመረ ጀምሮ 33 ሚሊዮን ብር በላይ ቦንድ በመግዛትም ተሳትፏል። በተለያዩ አካባቢዎችም የመሰረታዊ አውታሮችን በመስራት ይታወቃሉ። በደብረ ማርቆስ ከተማ ውስጥ በአቶ ወርቁ አይተነው የተቋቋመው የደብሊውኤ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ባለቤትና ዋና ፕሬዚዳንት አቶ ወርቁ አይተነው ግንቦት 30 ተመርቆ ወደ ስራ የገባው 500 የሚሆኑ አርሶ አደር ገበሬዎችን በማደራጀት ለፋብሪካው ምርታቸውን እንዲያቀርቡም አድርጓል። የአካባቢውን ማህበረሰብም እየጠቀመ ይገኛል። የፈሳሽ ሳሙና፣ የእንስሳት መኖ ማቀነባበሪያ፣ የፓልም ዘይትም ያመርታል። በ5 ቢሊዮን ብር የተገነባው ይህ ፋብሪካ 60% የሀገራችንን የዘይት ፍላጎት የሚሸፍን ሲሆን 40% የሚሆነውም ደግሞ ወደ ውጭ የሚልክም ይሆናል። በቡሬ ከተማ ውስጥ በ4.5 ቢሊዮን ብር በላይ የፈጀውና በአቶ በላይነህ ክንዴ የተቋቋመው ፊቤላ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር በሀገራችን የሚስተዋለውን የምግብ ዘይት እጥረት 60% ይቀንሳል። ይህ ፋብሪካ የምግብ ዘይት፣ ፕላስቲክ፣ ሳሙና፣ የተቀነባበረ ሰሊጥም ያመርታል። ይህ ፋብሪካ ለወጣቶች የስራ እድል ከመፍጠሩን ባሻገር ለአርሶ አደሮችም የገበያ ትስስር በስፋት የሚፈጥር ነው። የተለያዩ የቅባት እህሎችንና ጥራጥሬዎችን ወደ ውጭ በመላክ የሚታወቀው የአቶ ወርቁ አይተነው በደብረ ማርቆስ ከተማ የሚገኘው የደብሊውኤ የዘይት ማምረቻና ማከፋፈያ ለሀገራችን ዋነኛና ትልቁ ተስፋ የተጣለበት ፋብሪካም ነው። የተለያዩ group ያለውም ሲሆን እያንዳንዳቸውን እንደሚከተለው እናያቸዋለን። ወርቁ ሜካናይዝድ እርሻ ኃላፊነቱ የተወሰነ የግል ማህበር በአሁኑ ወቅት አኩሪ አተር ምርት ሰብስበው ለደብሊውኤ የዘይት ፋብሪካ እያቀረበ የሚገኝ ሲሆን የተመረተው የሩዝ ምርትም ለገበያ እያቀረበ ይገኛል። ወርቁ አስመጭና ላኪ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ፓልም ዘይት በማስመጣት ሀገር ውስጥ ያለውን የገበያ የማረጋጋት ስራ አከናውኗል። ወርቁ ሪል ስቴት 3.5 ሚሊዮን ብር መዋዕለ ንዋይ ወጥቶበታል። በአዲስ አበባ ቦሌ፣ ልደታ፣ ገርጂና ወሎ ሰፈር፣ በአማራ ክልል ደብረ ማርቆስና ደብረ ወርቅ 49 የንግድና የአፓርትመንት ህንፃዎች ባለቤት ሲሆን የተለያዩ አገልግሎቶችን በመስጠት ላይ ይገኛል። ጎልድ ስታር አቪዬሽን በ40 ሚሊዮን የአሜሪካን ዶላር የተመሰረተ ሲሆን ዋና ዓላማውና ራዕዩ የአቪዬሽን ኢንዱስትሪውን ሄሊኮፕተሮችን በማከራየት ለሀገር ውስጥም ሆነ ለውጭ የንግዱ ማህበረሰብ አገልግሎት መስጠት ነው። ወርቁ ፔትሮሊየም ኩባንያው በአሁኑ ወቅት ሁለት የነዳጅ ማጠራቀሚያና ሁለት የነዳጅ ማደያዎችን በአማራ ክልል በምስራቅ ጎጃም ዞን ደጀንና ቢቸና ከተማ ተገንብተው አገልግሎት እየሰጡ ይገኛሉ። WA የማዕድንና የምርት ኩባንያ የተሰማራባቸው የስራ ዘርፎች ለግንባታና ተዛማጅ አገልግሎት የሚሆኑ የእብነበረድ፣ ግራናይት፣ የድንጋይ ከሰልና የወርቅ የከበሩ ማዕድናትን የመሳሰሉትን በማምረት ለሀገር ውስጥና ለውጭ ገበያ በማቅረብ ዓላማ አድርጎ ይገኛል። ወርቁ ትራንስፖርት ዓላማው ደረቅና ፈሳሽ ጭነትን ከጅቡቲ እስከ ደረቅ ወደብና ወደ ተለያዩ የሀገሪቱ ክፍሎች ማጓጓዝ ነው። በአሁኑ ወቅት አምስት የደረቅ ጭነት ማጓጓዣ፣ አምስት የፈሳሽ ጭነት ማጓጓዣ ተሽከርካሪዎችም አሉት። የውሃ ማጣሪያና ማሸጊያ ፋብሪካ ከፍተኛ መዋዕለ ንዋይ በወጣበት በ WA ኢንቨስትመንት ግሩፕ ከፍተኛ ድርሻም አለው። አቶ በላይነህ ክንዴ የተሰማሩበት የንግድና ምርት ዘርፍ አስመጭና ላኪነት፣ ትራንስፖርት፣ የግንባታ ምርቶች፣ እርሻና ፋይናንስ ሲሆን በሀገሪቱ ውስጥ ባሉ ግዙፍ አክሲዮን ማህበራት ደግሞ ለምሳሌ ያክል ጎልደን ባስ ኢትዮጵያ፣ ኢትዮጵያ ሆቴል፣ አዳማ ራስ ሆቴል፣ ፀሐይ ኢንዱስትሪ፣ ቃሊቲ ብረታ ብረት ማምረቻ አክሲዮን ማህበር ውስጥ ሁነኛ ድርሻ አላቸው። ለተከታታይ አስርተ ዓመታት ባሳየው ስራ የሰሊጡ ንጉስ የሚል ስያሜ የተሰጠው የቢኬ አስመጭና ላኪ ባለቤት ዋና ስራ አስኪያጅ የሆኑት አቶ በላይነህ ክንዴ ታላቅ ግዙፍ የሆነ በኢትዮጵያ የግብርና ምርት ውጤቶች ድርጅት ዋና ኃላፊም ናቸው። በየዓመቱ የዓለም ባለጸጎችን የሀብት መጠን እያጠና ደረጃውን ይፋ የሚያደርገው ዓለም አቀፉ ፎርብስ መጽሔት በ2009 አምስቱ የኢትዮጵያ ቁንጮ ባለጸጎች በዋናነት ደግሞ በቅባት እህሎች ንግድ ላይ የተሰማሩት አቶ በላይነህ ክንዴ ከ60 ሚሊዮን ዶላር በላይ በማስመዝገብ በአንደኛ ደረጃ አስቀምጧቸዋል። የኢንቨስትመንት አይነቶቹን ስናይ ደግሞ በትግራይ ሁመራ ሰሊጥ አዘጋጅቶ መላኪያ፣ በኦሮሚያ ታጠቅ ላይ ቡና አዘጋጅቶ መላኪያ፣ ገላን ላይ ሰሊጥ አዘጋጅቶ መላኪያ፣ የመኪና መገጣጠሚያዎች፣ ቤንች ማጅ ዞን 2750 ሄክታር መሬት ላይ የእርሻ ልማት ቡና፣ ቢኬ ትራንስፖርቴሽን ከ175 በላይ ተሳቢ መኪኖችን በማሰራት ከወደብ ወደ ሀገር ውስጥ የጭነት አገልግሎት በመስጠት ላይ ይገኛል። የቡሬው ፋብሪካ በምስራቅ አፍሪካ አንደኛ የሆነውና 140 ሺህ ሜትር ቶን የሚያመርት ዘይት፣ ሳሙናና ጀሪካን ማምረቻ ሰሊጥ ከመጀመሪያ እስከ መጨረሻ አዘጋጅቶ መላኪያ፣ ገላን የተሳቢና ታላላቅ መኪናዎች መገጣጠሚያ ፋብሪካም ባለቤት ናቸው። አቶ ወርቁ አይተነው የራሱ ሆነ የመጀመሪያው የግል ሄሊኮፕተር ያለው ነው። አቶ በላይነህ ክንዴ በ2007 ዓ.ም ብቻ ሰሊጥን ለውጭ ገበያ በማቅረብ 47 ሚሊዮን ዶላር በላይ ያስገኘ ሲሆን የተለያዩ ምርቶችን ለውጭ ገበያ በማቅረብ በጥቅሉ 60 ሚሊዮን ዶላር ለሀገሪቱ የውጭ ምንዛሪም አስገኝተዋል። አቶ በላይነህ ክንዴ በአዳማ ራስ ሆቴል፣ በአዲስ አበባ ኢትዮጵያ ሆቴል እንዲሁም በባህር ዳር ከተማ የሶስት ሆቴሎች ባለቤትም ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ።